ገና ከመግባትሽ ነው የመጣችው። እየጠበቅን ያለው እኮ አንቺ ነው።
እኔ ነው እየጠበቃችሁ ያላችሁት?
ምንም ካልሽ
ምን ነው?
ምን ሆናችሁ ነው ግን?
ችግር አለ?
ማለት ደህና ናችሁ? የምር እናንተ ልጆች ግን
ደስታችን ሙሉ እንዲሆን
አቤት ዞር በልኝ በእናትህ።
ሩታ አንቺን እኮ ነው እየጠበቅንሽ ያለነው።
ምንም አልጠበቃችሁኝም። እንደው
እግዚአብሔርን አንቺን ነው እየጠበቅን። ደግሞ የሄርሜላ ጓደኛሞች ሆናችኋል። ጓደኛ
ከደወላችሁልኝ እኮ 30 ደቂቃ።
የሌባ ዓይነ ደረቅ መልሶ ልብ ያደርቅ ይላል ያገሬ ሰው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እናንተ ጋርም ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረጉኝ በአዲስ ዓመት አዲስ ተስፋን ይዘን ጥሩ ነገርን ሰንቀን ጥሩ ነገር እናያለን ብለን ስናስብ እንደገና ሌላ አዲስ ድራማ መጣላችሁ። እንደምታዩት እንግዲህ አብርሽ ቤት እንግዳ ጠርቶ ሩታ በሌለችበት ማለት ነው guys። አሁን ይሄ ምኑ ነው ደስ የሚለው? ምኑ ነው አሁን ይሄ ድራማ? እድሜ ልክ ድራማ ድራማ ድራማ። ግን አብርሽ ምን አስበ ነው? ምን አስበ ነው? ይህን ህዝብና ሩታ ማጨለል ፈልገ ነው? ምን እየተካሄደ ነው ያለው? እና ምንድን ነው አልገባኝም እኔ። ምክንያቱም እነዚህ አቤልና ሄማን ነው የሚባሉ ልጆች ምንድን ነው ሀሳባችሁ ሲጀምር ምንድን ነው እንትናችሁ? እየጠበቀች ነበር አላችኋት። ይሄን ሁሉ ትሪ አንድ ትሪ እንትና አቀርባችሁ ስሰለቅጡት መቼ ትዝ አለቻችሁ ሩታ? እየጠበቅንሽ ነው። ምን አሁን እናንተ የጠበቃችኋት የሚመስል ምን አይነት ነገር አለው? ምንም ነገር የለውም በእውነቱ ምንም ማለት ነው። ስለዚህ ለምንድን ነው እንደዚህ ማድረግ የፈለጋችሁት? እኔ አልገባኝም። አንዳንድ ጊዜ እንዴት ነው የሚባለው ነገር ብትቆይ እንኳን ቤቷ ነው ገባችሁ? ቤቷ እስከሆነ ድረስ መጠበቅ አለባችሁ። እንደዚህ ተሰብስባችሁ ይሄንን የሚያክል ትሪ አቅርባችሁ ስትበሉ ምንድን ነው የሚሰማችሁ? Okay እናንተ እሺ መቼም ቅጥልጣይ ስለሆናችሁ፣ አንተ ግን ቢያንስ ባል ነህ አብርሽ፣ ባል የቤት ራስ። ስለዚህ እንዴት ነው ታረቃችሁ? ትናንትና ደስ አለን። በዛ ላይ የሚያማምር ፎቶ ተፖሰተ ምናምን ሲቀጥ የለበሳችሁት match ነው። ከዚህ በፊት ታስታውሳላችሁ። ይሄ ልብስ ለምን በዓል ነው የተገዛ ልብስ ማለት ነው። ታስቦበት match ነው የተለበሰው። ድራማ እንደሆነ እኮ በደንብ እናውቃለን። ግን ደግሞ እንደ እንዳካሄዱና እንደ እንትኑ አሁንም ቢሆን ጥሩ አይደለም። በቃ እንደዚህ እሷን የሚያስደስት ወይም ደግሞ audience ከዚህ በኋላ በአንድነት እንትን የሚል ትናንትና እናመሰግናለን ጥሩ ነገር ተፈጠረ ብለው ብዙዎች እንትን ባሉበት ዛሬ ግን ይኸው መልሰህ አንተ ነገሮችን ሁሉ ብልሽሽሽሽሽት ታደርጋቸው እርፍ አልክ። በእውነቱ በጣም ያሳዝናል። እኔ እንደዚህ አልጠበቅኩም። ማለት ከሰሞኑ ትንሽ አርፋችሁ ምናምን ነበረ ያሰብኩትኝና ነገር ግን ይኸው እናንተ ሳይውል ሳያድር ዛሬውን ጀመራችሁ። እውነት እኔ እንጃ ብቻ አንዳንዴ የሚደብር ነገር በቃ እንዴት ብዬ ልንገራችሁ። በዓል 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 የሚያሰኙት ጅምር በዓል ምንድን ነው? በዓል ትርጉሙ ምንድን ነው? አዲስ ዓመት ትርጉሙ ለውጥ፣ የሆነ ነገር ላይ መሻሻል፣ የሆነ ነገር እንትን ማለት እንጂ ተመልሶ እዛ ነገር ላይ መቶ ጭምልቅልቅ ማለት አይደለም። መሻሻል ሲባል ማለት ነው። እና ለምንድን ነው እንደዚህ ማድረግ የፈለጋችሁት? አላቅም ለምን እንደፈለጋችሁት እና በተቻለ መጠን ራሳችሁን ብትገዙና ብታስተካክሉት መልካም ነው። ምክንያቱም ይሄ ነገር ሄዶ ሄዶ በጣም ያስጠላል። ምንም ድራማ ቢሆንም እንኳን የእናንተ የሚወዷችሁ ሰው የሚያደንቋችሁ ሰዎች በቃ እንደ ሲበዛ እየሰለቹ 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 ነው የሚወጡት ከህይወታችሁ ማለት ነው። በጣም የሚወዷችሁ ሰዎች እንዳሉ ማሰብ አለባችሁ። አሁን ድሮ እንደዛ የሚጋደሉላችሁ ሰዎች በአሁኑ ሰዓት አይሰሟችሁም። ስለዚህ አብርሽ ብታስብበት ጥሩ ነው። አንቺ ሄርሜላ ተብዬዋ ደግሞ ዝም ብለሽ አትርመጥመጭ። በቃ ምንም ጓደኛሞች ብትሆኑም እንኳን አንዳንዴ በራስሽ መንገድ እንትን ብትይ ጥሩ ነው እና በራሳችሁ መንገድ ማድረግ ብትችሉ ቆም ብላችሁ ማሰብ ብትችሉ እና ይሄ ነገር መቆም እንዳለበት ብታረጉ ጥሩ ነው። መቆም እንዳለበት ብታረጉ ይሰማኛል። እኔ በበኩሌ የራሴን ሀሳብ ነው የምናገረው። ቤተሰብ እንግዲህ አዲስ ዓመት የሰላም፣ የፍቅር፣ የደስታ፣ የብልጽግና እንዲሆንልን እየተመኙ ቤተሰብ ቪዲዮ like፣ share፣ subscribe አድርጉልኝ። ብሎም ደግሞ ኢማራት ላይ ያላችሁ የትኛውን ቦታ ላይ ሽፉኖችን አስገብቻለሁ እዘዙኝ ማለት ነው። ቤተሰቦች እዘዙኝ እና በጣም ነው የምወዳችሁ። መልካም ጊዜ። ቻው ቻው።